አዘጋጅና አቅራቢ እኔ ዘውድነህ አብዲ አብሬያችሁ ቆያለሁ። እንግዳችን ጥሪያችንን ተቀብለው እዚህ ጣቢያችን ስቱዲዮ ስለተገኙ በትውልድ ድምጽ በሆነው ኤምኤንኤፍኤም 96.3 ስም ከልብ አመሰግናለሁ። ራስዎትን አስተዋውቀው ውይይታችንን መጀመር እንችላለን።
ስሜ አቶ ግፋው ሰንዴ ሲሳ እባላለሁ። የመሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ነኝ።
አመሰግናለሁ። ተቋማችሁ በተለይ የተቋቋመበት ዋና ዓላማ ምን ይመስላል? ከመሬት ልማት አስተዳደር ቢሮ ጋር ያለው የተቋሙ አንድነትና ልዩነት ምንድን ነው? በህብረተሰቡ ዘንድ ሁለቱ ተቋማት ያላቸው ተልእኮና አደረጃጀት ግልጽ የሆነ መረጃ መስጠት ያስፈልጋል ብዬ አስባለሁና ከዚህ እንጀምር።
እንግዲህ የመሬት ስራ አመራርን መጀመሪያ ማንሳት ተገቢነት አለው። የመሬት ስራ አመራር ሶስት ዋና ዋና ቁም ነገሮችን የያዘ የመሬት ተቋም ነው። እነዚህ ሶስት ዋና ዋና ጉዳዮች የምንላቸው አንደኛው urban governance የምንለው ነው። የ land governance ኡን part የሚሰራ ወይንም የመሬት አስተዳደር አስተዳደራዊ ሁኔታዎችን የሚያይ part ነው። ሁለተኛው የመሬት ልማት part የምንለው አለ። ይሄ የመሬት ልማት part እንግዲህ አንደኛው መሬት አልምቶ ማዘጋጀት ነው። ሌላኛው ደግሞ በመሬቱ ላይ ማልማትን መፍቀድ ነው። እንግዲህ እዚህ ውስጥ የመሬት አስተዳደር ቢሮ የሚሰራው የመሬት ዝግጅት ስራ አለ። የግንባታ ፍቃድ ባለስልጣን የሚሰጠው ደግሞ የ building permit ስራ አለ ማለት ነው። ሶስተኛው element እንግዲህ በዋናነት የመሬት አስተዳደር ስራ የምንለው የመሬት አስተዳደር ስራ ደግሞ በራሱ ለሶስት ይከፈላል። አንደኛው tenure የምንለው ነው። ይሄ ከመሬት የባለቤትነት መብት ጋር የሚያያዝ እኛና የመሬት አስተዳደር ቢሮ ለሁለት የምንካፈለው ተግባር ማለት። የመሬት አስተዳደር ቢሮ የመብት ፈጠራውን ስራ ይሰራል ከ tenure part ላይ፣ እኛ ደግሞ የመረጃ ምዝገባውንና ለዜጎች ላፈሩት ሀብት ህገ መንግስቱ ላይ በተቀመጠው መሰረት ዋስትና የመስጠትን ስራ እንሰራለን ማለት ነው። ስለዚህ አንዱ part ላይ ለሁለት ተካፍለን እኛ regulatory ውን የመቆጣጠሩን part ስንሰራ እነሱ ደግሞ መብት የመፍጠሩን፣ መሬት የማልማቱን፣ መሬት የማስተላለፉን ተግባር ይፈጽማሉ ማለት ነው። ስለዚህ አንደኛው መብት ፈጣሪ፣ ሌላኛው ዋስትና ሰጪ ነው ተብሎ በቀላሉ ሊነገር ይችላል። የመጨረሻው የመሬት አስተዳደር ተግባር ደግሞ use የምንለው ነው፣ የመሬት መጠቀም።
መጠቀም፣
ይሄ ደግሞ ከተማው ላይ ከከፍተኛ ደረጃ የከተማ ፕላን እስከ ዝቅተኛው የከተማ አካባቢ ልማት ፕላን አዘጋጅቶ ሁሉም መሬትና መሬት ነክ ተቋማት እንዲመሩበት መዋቅራዊ ፕላን፣ የአካባቢ ልማት ፕላን፣ የከተማ ዲዛይን፣ የሰፈር ዲዛይን አዘጋጅቶ ሁላችንንም በዋናነት ሆኖ የሚያስተዳድረው ከተማ ፕላን ቢሮ ተግባር ይሆናል ማለት። በሶስተኛ ደረጃ ለእኛ የሚሰጥ የእሴት ማውጣትን ለምሳሌ land valuation እና property valuation የሚባሉ አሉ። መሬትን ዋጋ ግምት ማውጣትና የንብረት ዋጋ ግምት ማውጣትን የያዘ ሶስተኛ የመሬት አስተዳደር part አለ። እሱ ከእኛ ጋር የተያያዘ ነው። እነዚህ ሁለቱ ተግባሮች በእኛ ተቋም ውስጥ ይከናወናሉ። ስለዚህ የመሬት አስተዳደር ስራና የመሬት ይዞታ ምዝገባ ስራ የመሬት አስተዳደር ቢሮ ቀለል ባለ ለሕዝብ በሚገባ ቋንቋ ካነሳነው መብት የመፍጠር፣ መሬትን የማዘጋጀት፣ ለሚገባው አካል የማስተላለፍ ተግባርን ሲፈጽም እኛ ደግሞ እሱ የፈጠራቸውን መብት፣ ክልከላ፣ ኃላፊነትን አረጋግጠን በመመዝገብ የከተማውን ነዋሪ ዋስትና የመስጠት ተግባር እንሰጣለን ማለት።
ይሄ ከሆነ አጠቃላይ የተለያዩ ተቋማት መሬትና መሬት ነክ ጋር ያሉ ተቋማት የሚሰጧቸው ግልጋሎቶች፣ የሚሰጧቸው ትስስሮች እነዚህ ከሆኑ ተቋማችሁ በተለይ የመሬት ይዞታና ምዝገባ መረጃ ኤጀንሲ በ2016 የነበረው አፈጻጸም፣ ሊያሳካ ያቀደው ግብና ተልዕኮ ምንድን ነው ማለት ይቻላል? አዲስ ነገርስ ምንድን ነው በ2016 የተከናወኑት ማለት ይቻላል?
እንግዲህ በ2016 በጀት ዓመት ተቋሙ ትልቅ ስራ የሰራበት በጀት ዓመት ነው። እውነት ለመናገር ተቋሙ በ2006 ከተቋቋመ በኋላ ለ9 ዓመታት ወደ 143 ሺህ ቁራሽ መሬቶችን አረጋግጦ ወደ 170 ሺህ የሚሆኑ ደግሞ ሪል ስቴትና ኮንዶሚኒየሞችንም አረጋግጦ ለ404 ሺህ ለሚሆኑ ባለመብቶች ዋስትና ሰጥቶ ያለፈበት ዓመት ነው። የዘንድሮ በጀት ዓመትን ከዚህኛው ተግባር ጋር ስናወዳድረው በዘንድሮ ባጀት ዓመት በአጠቃላይ ወደ 143 ሺህ የሚሆን ቁራሽ መሬትና ቀሪው ከ179 ሺው ደግሞ የሪል ስቴትና ኮንዶሚኒየምን ያረጋገጠበት ዓመት ነው። ስለዚህ የ9 ዓመቱን ከ2016 በጀት ዓመት ጋር ስናወዳድረው እንኳን የ2000 በጀት 16 በጀት ዓመት አፈጻጸሙ በጣም ከፍ ያለና አቻ ሊሆን የሚችል ተግባር የተፈጸመበት በጀት ዓመት ነው ለማለት ያስችላል።
እንደው ተቋማችሁ በተለይ ከመሬት መብት ፈጠራ የመሬት አስተዳደሩ ይሰራል እና መጠቀምንም ይሰራል። እናንተ ደግሞ ይዞታ ማረጋገጥና ከተማ ውስጥ በአንድም በሌላ መልኩ ቁርጥራጭ የሆኑ መሬቶችን ወደ ህጋዊ ስርዓት እንዲገቡ ከማድረግና ለመንግስት ጥቅም እንዲውሉ ከማድረግ አኳያ እየሰራችሁ ያላችሁት ስራ ከመሬት አስተዳደር ጋር ያለው ትስስሩ ምን ይመስላል? በተለይ በ2016 በሁሉም ክፍለ ከተሞች ዳግም የዲጂታል ካርታ ከመስጠት ጋር ተያይዞ ተገልጋዮች ፍሰት ይታያል በክፍለ ከተሞች አካባቢና እሱ መነሻው ምንድን ነው? ምን ልታሳኩ ፈልጋችሁ ነው? ምን ክፍተት አለ ብላችሁ ነው የተነሳችሁት?
እንግዲህ የመጀመሪያ የተቋሙ ተግባር የይዞታ ማረጋገጥ ተግባር ነው። ከተማው ያለውን ውድ ውስን ሀብት ቆጥሮ ማወቅ አለበት። በግል ባለሀብት የተያዘው፣ በመንግስታዊ ተቋማት የተያዙትንና በማንም ያልተያዙትን መሬት አንድ በአንድ በየሰፈሩ ገብቶ፣ ሰፈር ማለት በእኛ ትርጓሜ በአዋጅ 818 200 አባወራዎች የሚኖሩበት፣ ከፍ ሲል ደግሞ በቀጠና ደረጃ 1000 አባወራ የሚኖሩበት፣ የህዝብ ተሳትፎን ማዕከል አድርጎ እያንዳንዷ ቁራሽ መሬት ህዝቡ እንዲያመለክት ይደረግና ይሄ ይዞታ የመጠቀም መብት ሰርተፍኬት አለኝ፣ መብት ፈጣሪው አካል መብት ፈጥሮ ሰጥቶኛል ብለው ያመለክታሉ። እኛ ደግሞ ከመሬት አስተዳደር ቢሮ ወይም መብት ፈጠራ ስልጣን ከተሰጠው አካል እዚህ ሰፈር ውስጥ መብት የፈጠርክላቸው አካላትን ማህደራት እንዲያስረክብ እናደርግና በአመልካቹ ግለሰብና በመንግስታዊ ተቋሙ ባቀረቡት ማስረጃ መሰረት ይዞታው ያለውን መብት፣ ክልከላ፣ ኃላፊነትን አረጋግጠን የይዞታ ማረጋገጥ ሂደት ውስጥ ካለፈ በኋላ በመረጃ ቋታችን የመጀመሪያ ምዝገባ እናደርግለትና ዲጂታል ካርታውን የዋስትና ሰርተፍኬት እንሰጠዋለን ማለት ነው። በዚህ ሂደት ውስጥ ለ179 ሺህ ባለመብቶች በዘንድሮ ዓመት ዋስትና የመስጠት ተግባርን ፈጽመናል ማለት ነው። ስለዚህ ሀብታችንን አውቀናል። በመንግስት የተያዘው ቁራሽ መሬት ምን ያህል እንደሆነ፣ በግለሰቦች የተያዘው ምን ያህል እንደሆነ፣ ክፍት ቦታው ምን ያህል እንደሆነ፣ ይሄ ደግሞ በመሬት አስተዳደር ስም እንዲመዘገብ ቅድመ ሁኔታዎችን በማመቻቸት እድል ፈጥረናል።
እድል ፈጥራችኋል።
ስለዚህ ሀብት የማስተዳደር ስራውን ከፍ አድርገነዋል። ከዚህ በስቲያ ግን ማህበረሰቡን ከመጥቀም አኳያ በድንበር ወሰን ግጭት በየፍርድ ቤቱ የሚንከራተተውን አስተዳደራዊ ኪሳራ በመካሰስ የሚያወጣውን ወጪ በማስቀረት፣ ማህበራዊ ግንኙነቱን የተሻለ በማድረግ፣ ከጥል በማዳን ጤናማ ማህበራዊ ግንኙነት እንዲኖር የሚያስችል ስራን ሰርተናል። አብልጠው አስፋፍተው ይዘው የነበሩ፣ ወደ ኢኮኖሚ መግባት የማይችሉ፣ በእጃቸው መንግስት 150 ካሬ ሜትር መብት ፈጥሮለት ሰርተፍኬት ይዞ ወደ ጎንም ወደ ኋላም ወደፊትም ሲገፋ 300 የደረሰ፣ ግን ኢኮኖሚ ውስጥ ገብቶ ከባንክ መበደር ያልቻለ መብት እንዲፈጠርለትና ወደ መሬት ተቋም ተመልሶ እንዲሄድ ክርክር መዝገብ ላይ የምናሰፍረው እሱ በመሬት ተቋም 150 ካሬ ሜትር ብቻ መብት ስላለው እኛ ዋስትና መስጠት የምንችለው በተፈጠረ መብት ላይ ተመስርተን ስለሆነ ተመልሶ ሄዶ በሊዝ ከመሬት ተቋም ጋር ተጨማሪዋን መሬት በሊዝ ስምምነት ፈርሞ 300 ካሬ ሜትር የሚል መብት የተፈጠረለት ሰርተፍኬት ይዞ መጥቶ ዋስትና እንዲያገኝ እያደረግን ነው ማለት ነው። ይሄ ማለት ለግለሰቡም በኢኮኖሚ ውስጥ ገብቶ ባለው ንብረት የመበደር፣ የመሸጥ፣ የመለወጥ መብቱን ያሰፋለታል። ለመንግስትም ገቢ መሆን የሚገባው በሊዝ ሊከፈል የሚገባው አላግባብ ግለሰብ ሲጠቀምበት የነበረ መሬትን በሊዝ ስምምነት መሰረት ገቢ ለመሰረተ ልማት መገንቢያ እንዲያገኝ እድል ፈጥረናል ማለት ነው። ይህን ስናደርግ እንግዲህ ከ179 ሺህ ውስጥ ወደ 100,001 የሚሆኑ ቁራሽ መሬቶች ክርክር መዝገብ ላይ አርፈዋል። ወይ በልጦባቸዋል ወይ አንሶባቸዋል ማለት ነው በመገፋፋት። እነዚህን ሁሉ ከህጋዊ ስርዓት ውስጥ የማስገባት ተግባርን በዚህ ባጀት ዓመት ውስጥ የሰራ ነው ማለት ነው።
እንደው ከገለጻዎት እንደተረዳሁት ከሆነ አቶ ግፋወሰን ደሲሳ በዚህ ከ101 ሺህ ክርክር ከተደረገባቸውም ሆነ በ179 ሺህ መብት ዋስትና እንዲያገኙ ከተደረጉት የመሬት ማስረጃዎች አንጻር ህብረተሰቡ የሚጠቀምበት፣ የከተማ አስተዳደሩ የሚጠቀምበት፣ ህብረተሰቡም የተሻለ ኢኮኖሚ ገቢ የሚያገኝበትንም ህጋዊ ስርዓት የተፈጠረበት፣ ከተማ አስተዳደሩም ደግሞ ከሊዝ በሚገኘው ገቢ ለከተማ አስተዳደሩም እስካሁን ጥቅም ላይ ያልዋለውን መሬት ወደ ሊዝ ስርዓት እንዲገባ ተደርጎ፣ ስለዚህ ምን ያህል መሬት ወደ ሊዝ ስርዓት ገብቷል? ከ179 ሺህ እና ከገቢም አንጻርስ እንዴት ይገለጻል?
እንግዲህ approximately ከ101 ሺዎቹ በማነስ በመረጃ ልዩነት፣ ለምሳሌ የሊዝ ውል ያልገባም ክርክር ውስጥ ይገባል እና እንደው በቀላሉ ለመገመት ያህል እንዲያስችለን 40 ሺዎቹ በመብለጥ ቢገኙ ከ100 ሺዎቹ እያንዳንዳቸው በ average 100 ካሬ ሜትር እንኳን ወስደዋል ቢባል 400,000 ካሬ ሜትር በቀላሉ አግኝተናል ማለት ነው።
ይሄ ደግሞ
ወደ ዋጋ ዝም ብለን እንደው ዛሬ ላይ የመሬት የሊዝ ዋጋን በውድድር ወቅታዊ ዋጋውን እንኳን ብናይ የምታውቁት ነው። ትንሹን እንውሰድና የመጨረሻ ባለፈው የመጨረሻ ጨረታ ጊዜ ያሸነፉበትን የመጨረሻ ዋጋ 10 ሺህን እንኳን ብንወስድ 400 ሺህን በ10 ሺህ ማባዛት ማለት ነው። ይህን የሚያክል ኢኮኖሚ ያለ አግባብ መንግስትም ሳይጠቀምበት ግለሰቡም ሳይጠቀምበት የተያዘ የነበረን ይዞታም በማረጋገጥ ወደ ኢኮኖሚው እንዲገባ የማድረግ አቅም የፈጠርንበት በጀት ዓመት ነው ለማለት ያስችላል።
ይሄ በ2016 በተለይ በ179 ሺህ ይዞታ የተፈጠረላቸው፣ መብት የተፈጠረላቸው የህብረተሰብ ክፍሎች ጋር ተያይዞ ወደ ስራ ሲገባ የሄዳችሁበት ሂደቶች አሉ። ከመሬት አስተዳደር የተረከባቻቸውን ፋይሎች ጋር ተያይዞ ህብረተሰቡን መልሶ ዳግም መለካት ስራና ሰነዳቸው ያለበትን ደረጃም በየአካባቢው ቀደም ሲል የተለጠፈበት ስርዓቶች አሉና መብለጥም ሊሆን ይችላል፣ ማነስም ሊሆን ይችላል። ከይዞታቸው ጋር በተያያዘም የተገለጹ ሀሳቦች አሉና እርግጥ መልሶ ዳግም ማረጋገጥ ነው። ግን በማረጋገጥ ሂደቱ ደግሞ ከልኬት ጋር በተያያዘ፣ ከባለሙያዎች ጋር በተያያዘ፣ ከማሽኑ ጋር በተያያዘም የተለያዩ ቅሬታዎች ይሰማሉ። እርግጥ ነው የድንበር ችግር ያለባቸው ሰዎች ትልቅ እፎይታ ሊያገኙ እንደሚችሉ ምንም ጥያቄ የለውም። የፍርድ ቤት ምልልሶችንም በማያዳግም መልኩ ሊያስቀር እንደሚችል ግልጽ ነው። ግን ከዚህ ጋር በተያያዘ ያያችሁት ምልልሶች እንዴት ነበር ማለት ይቻላል?
እንግዲህ ይህንን ተግባር የምናከናውነው በህዝብ ተሳትፎ ነው። አንድ የይዞታ ማረጋገጥ ሰፈር የሚባል ውስጥ በሰፈሩ ብዙ ቆይታ ያላቸው፣ ታማኝ የሆኑ፣ ማህበረሰቡ ሊያምናቸው የሚችሉ ሶስት ታዛቢዎች ይመረጣሉ እና የአቶ ከሌ ቤት ይለካ ሲባል የአቶ ከሌ ቤት ድሮ ስንመራ እዚህ ጋር ነው፣ አቶ ከሌን የገፋው ከሌ ነው ብለው እስከ መናገር ድረስ የሚችሉ፣ ሰፈር ውስጥ ታማኒነት ያላቸው፣ በ200 ነዋሪዎቹ የሚመረጡ ታዛቢ የሚባሉ ከህዝብ የተመረጡ ታዛቢዎች አሉ። ከነዚህ ከፍ ሲል ደግሞ ከሰፈሩ ተወካይ የሆነ፣ ከወረዳና ከመንግስት ተቋማት ተወካይ የሆነ ቅሬታ ሰሚ የሚባል አለ። እንግዲህ የይዞታ ማረጋገጥ ሂደት በዚህ ሁሉ ነገር ውስጥ አልፎ ነው የሚመጣው። የህዝብ ታዛቢ አይቶት ደግሞ አንድ የይዞታ ማረጋገጥ ሲሰራ አጎራባች በሙሉ በስምምነቱ ላይ ይፈርማሉ። ወሰን የምንለይበት ቦታ ላይ እውነት ነው የእኔ ሰፈር ያለችው፣ የእኔ ችካል ያለችው፣ የእኔ ወሰን ያለችው እዚህ ጋር ነው ብለው ሁለቱም አጎራባቾች ይፈራረማሉ። ስለዚህ የአጎራባች ስምምነትም እንወስዳለን። ከታዛቢዎች ከቅሬታ ሰሚዎች ውጪ ለህዝብ በግልጽ ነጻ በሆነና በትክክለኛ መልኩ የማረጋገጥ ስራውን ለመስራት የሚያስችል አሰራር የተዘረጋበትና በአዋጅ 818 ተወካዮች ምክር ቤት ያወጣው አዋጅ ነው የተደገፈ፣ በመመሪያ ቁጥር 61 ዝርዝር ተግባራቶቹ የህዝብም የመንግስታዊ ተቋሙም የተቀመጠበት ሂደት ስለሆነ በዚህ ሂደት ውስጥ ምንም እድል ሊኖርህ አይችልም። የአንዱን ወሰን ወደ ሌላኛው ልታመጣ አትችልም። ባለቤቱም የሚፈርምበት ስለሆነ ማለት ነው። ዋናው ነገር እንግዲህ መዘጋጃ ቤቱ ሲቋቋም ጀምሮ መስፈሪያ መጠቀሚያ መሳሪያዎቻችን ከገመድ ዘመኑ እስከደረሰበት የዲጂታል GPS የቅየሳ መሳሪያ እስከ መጠቀም ደርሰናል። ለዛ ደግሞ tolerance limit የሚባል ከመብት ፈጠራ ጋር የተያያዘ የማቻቻያ መጠን ማለት ነው በአማርኛው ተዘጋጅቶለታል። ለምሳሌ አንድ ሰው ከ200 ካሬ ሜትር በታች ቦታ የያዘ ከሆነ ነው በዛ ዘመን በገመድ ስለካም በሜትርም ስለካ በ total station እና በ theodolite ም ስለካ የሰው ስህተት፣ human error፣ የመሳሪያ ስህተት ምናምንን ታሳቢ አድርገን እስከ 14% ማቻቻያ ቢበልጥ ችግር የለውም የሚል በሕግ የተቀመጠ ነገር አለ። ከ500 በላይ ስትሆን ሁሉም በየደረጃው አለው።
5% ቢያልፍ ችግር የለውም ተብሎ ማቻቻያ መጠን ተቀምጦለታል። እነዚህን ሁሉ ከግምት በማስገባት የወሰን ድንጋይ በማስቀመጥ ለአንዴና ለመጨረሻ ጊዜ ይዞታውን የማረጋገጥ ተግባር ስለምናከናውን ለዚህ እድል የሚሰጥ አንዳችም በር የለም። ምክንያቱም ተቋሙ መብት አይፈጥርም። የተፈጠረ መብት ነው ዋስትና የሚሰጥ።
አድማጮች፣ እየተከታተላችሁ የምትገኙት በየሳምንቱ ማክሰኞ በዚህ ሰዓት ወደ እናንተ የሚደርሰው የአጀንዳ ፕሮግራም ነው። በዛሬ ፕሮግራማችን ደግሞ የመሬት ምዝገባ መረጃ ኤጀንሲ ዋና ዳይሬክተር ናቸው ጣቢያችን ስቱዲዮ ተገኝተው ሀሳብ አስተያየታቸውን እየሰጡ ያሉት። እንደው ከዚሁ ጋር በተያያዘ በተለያዩ ክፍለ ከተሞች ለመንቀሳቀስ ሞክሬያለሁ። የተፈጠረውን መብት ላይ ነው እኛ መልሰን የይዞታ ማረጋገጥ እና የምዝገባ እና መረጃውን የማከናወን ስራ ነው እየሰራን ያለ ነው። ከማህበራዊም ከኢኮኖሚያዊም አንጻር የተገኙት ውጤቶች እጅጉን የጎሉ ናቸው የሚለውን ሀሳብ እኔም ወስጃለሁ። መሬት ላይም ያለውም ሀቅ ይሄ ነው። ግን በሂደቱ አንዳንድ ምልልሶች እና የተገልጋይ እንግልት የሚፈጥሩ ሁኔታዎች አሉ። ያው ሁሉም ሰው የያዘው መሬት ትክክለኛ ነው፣ ከዚህ ውጭ የለኝም፣ የድንበርም ግጭትም የለኝም፣ እንዲያውም በራሴ ጊዜ ከመንገድም ቀንሼም ሰጥቻለሁ ምናምን ብለው የሚያስረዱም ሰዎች አይቻለሁ። እንደገና ደግሞ ካርታዬ የግል ይዞታ ሆኖ ሳለ እንዲያውም የቀበሌ ይዞታም ተብሎ የመንግስት ይዞታም ተብሎም ተሰጥቶብኛልን ብለው አንድ ዓመት ያህልም ሲመላለሱ የነበሩ ግን እዛው ቦታው ላይ ምላሽም ሲያገኙ በአይኔም ውሳኔ የሚያገኙትም አካላቶችንም አይቻለሁ። ቀደም ሲል እርሶም ሲገልጿቸው እንደነበሩ ደግሞ በመብለጥም በማነስም ቅሬታ ያቀረቡ፣ ለምን አነሰብኝም የሚል አለ፣ ለምንስ በለጠብኝም የሚል አለና ይህን ሀሳብ እናዳምጥና የሌሎችን ክፍለ ከተሞች በዚህ መልኩ ሀሳብ አድርገን ሀሳብ እንዲሰጡኝ መነሻ ይሆንኛል ብዬ ነው። እናዳምጠው።
እዚህ የካ ያለው የመሬት የምዝገባ ቢሮ ጋር በተያያዘ ነው። ምንድን ነው፣ ካርታው ላይ የተቀመጠው ስፋት እንዳለ ሆኖ በአዲስ በ total survey machine ተለክቶ ሰፍቷል፣ ጠቧል የሚል ነገር ብዙ ሰዎች complain ሲያደርጉ ሰምቻለሁ። የኔም በብዛት በመስፋት ትንሽ ልዩነት ቢሆን ምንም ላይሆን ይችላል። ግን አንድ በጣም በብዛት ከሰፋ እኔ ይዞታዬ ላይ የማስፋት ጥያቄ ሳይነሳብኝ፣ በማንኛውም ሳይነሳብኝ፣ መጀመሪያም ሲለጠፍ የሌለ ነገር ማለት ነው፣ የማስፋት ምናምን የሌለ፣ ከጊዜ በኋላ ተለክቶ ሰፍቷል ተባለ። ሁለቴ ሳስለካ ሁለቴም የተለያየ ውጤት ነው የመጣው። ስለዚህ እኔ አሁን ያለኝ ምንድን ነው፣ ወይ አንደኛ በአየር መጀመሪያ ሲለካ ወይ ያኔ ተሳስቷል፣ ወይንም ደግሞ አሁን ሁለተኛ በ total station ሲለካ ተሳስቷል ማለት ነው። አሁን ስህተት የሚፈጠረው አንደኛ ማሽኑ intermittent ብልሽት የሚባላል። Intermittent ብልሽት ማለት አንዳንድ ማሽን አንዳንዴ ይሰራል፣ አንዳንዴ አይሰራም። ለምሳሌ አንዳንድ ሬዲዮ በጥፊ ስትመታው ይሰራል፣ አንዳንዴ አይሰራም። እንደዚህ አይነት የማሽኑ ችግር ካለ ማሽኑን check ማድረግ ነው። ሁለተኛ ደግሞ የማሽኑ accuracy ስ የትኛው ነው እርግጠኛ ትክክለኛውን የሚያመጣው? GIS የሚባለው ነው ወይስ ይሄኛው ነው? የማሽኖቹ ብቻ ሳይሆን የባለሙያው አለካክስ ላይ ችግር የለም ወይ? አሁን ምንድን ነው ወደ ትክክለኛውስ የምንመጣው እንዴት ነው? እንዴት ነውስ የሚታረቀው?
ይበቃናል። ጭብጡን ለማግኘት ወይም የተወሰኑ ሀሳቦች ቀደም ሲልም እርሶም በገመድ ከመለካት ጀምሮ፣ በሜትር ከመለካት ጀምሮ የተለያዩ አሁን ላይ የደረሱትን ዘመናዊ የማሽን መሳሪያዎች እያስገኙ ያሉት ውጤቶች ምን ይመስላሉ ስንል በአንድም በሌላ መልኩ እርሶም ሲያነሷቸው ነበርና ከዚህ ጋር በተያያዘ እናንተ በሂደቱ የገመገማችሁት ሁኔታ ምን ይመስላል? ከባለሙያም ጋር ሊሆን ይችላል፣ እንዲሁ ቀደም ሲል ሀሳባቸውን ሲሰጡ የነበሩ እና ሌሎችም እኔ የሚያነሷቸው የታዘብኳቸው እንዴት ይገልጹታል?
ጥያቄው ተገቢ ጥያቄ ነው። እኛ ሁለት ሂደቶችን ነው የምናልፈው በይዞታ ማረጋገጥ ሂደት ውስጥ። የመጀመሪያው ሂደት የወሰን ማካለል ሂደት የሚባል ነው። የሰውየውን ወሰን ለቅየሳ ቅድመ ዝግጅት እንዲሆን አራት የወሰን ድንጋዮችን ወይንም በቀለም ወሰኑን የሚያመላክት ምልክቶችን በሜትር ካደረግን በኋላ area በሜትር እንወስዳለን። ይሄ conventional method ነው። ከፍ ባለ ደግሞ እንግዲህ ዓለማችን ላይ ውድ የሚባለውን የቅየሳ ዘዴ ነው እየተጠቀምን ያለ ነው። ወጪውን የሸፈነው መንግስት ነው። አንዴ በመደዳ የይዞታ ማረጋገጥ ስራን ሰርቼ ንብረቴን አውቄ ቆጥሬ መዝግቤ ይዝና መረጃዬን ለአንዴና ለመጨረሻ ጊዜ ለመጠቀሚያ ለማንኛውም የኢኮኖሚ ተግባር መጠቀሚያ ለማድረግ ያስችለኛል ብሎ የ ground survey perfect የቅየሳ ዘዴ ነው። Accuracy ውም ከፍ ያለ፣ እርግጠኝነቱ በ aerial photography በአየር ፎቶ የተነሱትን ወስደህ የምድር ቅየሳ ጋር ማወዳደር አይቻልም። ባለቤቱ ያነሱት እሱን ነው። በልጦባቸዋል ስንል ዝም ብለን በልጦባቸዋል አንልም። እንግዲህ አንዳንዴ መሬቱን ስትመራ ከተሰጠህ limit ውጭ በአካባቢው ክፍት የሆነ ቦታ ላይ ስትመራ፣ የወሰን ችካልህን ስትወስድ፣ መሬትና ሰው ደግሞ ታውቃለህ ግንኙነታቸው ከመወለድ እስከ መሞት የታሳሰረ ነው። መሬት የማይወድ ሰው የለም። ገፋ ገፋ አድርገው ይይዙና በመብት ፈጠራ ጊዜ ግን የተሰጣቸው አነስ ያለ ይሆንና ከ tolerance limit ኡ ወይንም ከማቻቻያ መጠኑ በላይ ከሆነ፣ ማቻቻያ መጠኑ ላይ ከሆነ ችግር የለውም፣ አረጋግጠን የዋስትና ሰርተፍኬት እንሰጣለን። ቢበልጥ ለምሳሌ አንድ 200 ካሬ ሜትር ያለው ሰው 14% 28 ካሬ ሜትር በልጦ ብናገኘው በእኛ የቀድሞ የአሰፋፈር ዘዴ ስህተት የመጣ slight ስህተት ስለሆነ ባለበት የዋስትና ሰርተፍኬት እንሰጠዋለን። ከ28 1 ካሬ ሜትር እንኳን ከበለጠ፣ ከማቻቻያው መጠን ከበለጠ፣ መብት ፈጣሪያው ጋር ሄዶ ያቺን የበለጠችውን በካርታው ላይ አካቶ ተመልሶ እንዲመጣ ነው የሚደረገው። የመብት ፈጣሪው አካል እኛ የገባንበት የይዞታ ማረጋገጥ ተግባር በሚከናወንበት በ15 ቀን ጊዜ ውስጥ ምላሽ መስጠት አለበት። መብት ፈጥሮ ካርታ ሰርቶ ወዲያ የመመለስ በአዋጁ የተቀመጠ assignment አለ። እንግዲህ በዚህ በጀት ዓመት ውስጥ የላክንበት 100,000 ነው። Load ኡን ከግምት ታስገባላችሁ እና በሂደት እያንዳንዱ ክፍለ ከተማ መብት ፈጥሮ መላኩ ማስተካከሉ የማይቀር ነውና በልጠሃል ከተባለ ሄዶ የሊዙን ፈርሞ ካርታዋንም በመብለጥ አሰርቶ የመመለስ ግዴታ የባለ መብቱ ነው። አለበለዛ ግን በሌለው መብት ዋስትና ልንሰጠው አንችልም። የእሱ መብት 150 ነች በመብት ፈጣሪ የተሰጠችው። አሁን በእጁ የያዛት 300 ነው። 150 የህዝብና የመንግስት ሀብት ነች። እዛ ላይ ዋስትና ለመስጠት ስልጣን አልተሰጠንም። ስለዚህ የምናደርገው ምንድን ነው? ያንተ በመብለጥ ክርክር መዝገብ ላይ አርፏል። ክርክር መዝገብ የምትባላለች እናሰፍራለን አከራካሪ ጉዳዮች ሲመጡ። ከዛ ባለቤቱን እነግረውና ወደ መብት ፈጣሪው ሄደ መብትህን አስፈጥረና ልክ እሷን በጨረስክ ማግስት የዋስትና ሰርተፍኬትህን እንሰጥሃለን ነው የምንለው። እና የልኬት ልዩነት በተጠቀምከው የልኬት ዘዴ የሚወሰን ነው። እኛ የምንጠቀመው የልኬት ዘዴ ደግሞ ዓለማችን ላይ ውድ የሚባለውን እያንዳንዷን በ ground survey፣ የከተማ መሬት ውድ ስለሆነ እንደ ገጠር መሬት ቀለል ባለ የቅየሳ ዘዴ ልትጠቀምበት አትችልም። ጥንቃቄን ስለሚፈልግና በጥንቃቄ በመሳሪያ የሚለካ ስለሆነ የመሳሪያው ልኬት ትክክለኛ ተብሎ የሚወሰድ የልኬት አይነት የትኛው ትክክል ነው ላሉት ለመመለስ ያህል።
አዎ፣ አሁን ለምሳሌ ካርታው ላይ የተመለከትኳቸው ነገሮች ነበሩ። ማለት አንዳንድ ቦታዎች በዚህ ካርታ ላይ የሰፈረው ቦታ የሊዝ ሰጪው ፈቃድ ለመያዣነት አያገለግልም ይላል ካርታው ላይ የሰፈረው። አንዳንድ አካባቢዎች ሊነሱ የሚችሉ ተብለው የተለዩም አካባቢዎች አሉ። ምናልባት ያናገርኳቸው ያገኘኋቸው አካባቢዎች እንደዚህ አይነት ቦታዎች ሊሆኑ ይችላሉና እንደዚህ አይነት ቦታም ላይስ ያሉ ካርታዎች ጋር ተያይዞ የሚኖሩ የመብለጥም ሆኑ የማነስ እንትኖች አሁናዊ ለመልካም አስተዳደር ለሌላ አይነት loop የሚከፍቱ አይሆኑም ወይ? የ figure ኦቹ መለየት የሚለውን በዛው።
ዋስትናም የሚሰጥህ ለማለት ያህል።
በአሁን ባለው በተጀመረው በሁሉም ክፍለ ከተሞች የግል ይዞታን ቁርጥራጭ መሬቶችን ወደ ሕጋዊ ስርዓት ከማምጣት አኳያ ቀደም ሲል አፈጻጸሙን እያነሳን ነበርና በዚህ ሂደት ያጋጠሙ ተግዳሮቶች ምን ይመስላሉ? የስነ ምግባር መተዳደሪያ ለመሬት አስተዳደርም ለእናንተም ለመሬት ይዞታ ምዝገባ መረጃ ኤጀንሲ ሁለታችሁም የምትተዳደሩበትና በሂደቱ ያሉት ተግዳሮቶች ምን ይመስላሉ?
እንግዲህ ያው የመሬት ተቋም ሀብት የሚተዳደርበት ተቋም እንደመሆኑ መጠን እዚህም እዛም በየቦታው ብልሽት ያላቸው ሰዎች አይኖሩም ተብሎ አይታሰብም። እኛ ተቋም ውስጥ ያሉ ሰዎች ትንሽ ትንሽ ክንፍ ያበቀሉ መላእክት ስብስብ ናቸው ብዬ ልነግርህ አልችልም። በዚህ ሂደት ውስጥ ማህበረሰቡ ሊደባብቀው የሚፈልግ ነገር ቢኖር እንኳን የተቋሙ አሰራር የሚፈቅድ አይደለም። ምንም የምትፈጥርለት የምትሰጠው ጥቅም ስለሌለ ንብረቱን መቁጠር፣ መመዝገብ እና ዋስትና መስጠት ብቻ ነው። ለሰውየው ተጨማሪ ጥቅም የምትሰጥበት አግባብ የለም። ጥቅም ካለ መብት ሲፈጠር ነው ሊመጣ የሚችለው።
ቅድሚያውኑ ከመሬት ልማት አስተዳደር በነበረው ሂደት ውስጥ ብቻ ነው።
ብቻ ነው። መሬት አስተዳደር የሰጠው ባለቤቱ አለው አለኝ የሚለውን ሁለቱን አመሳክረን ነው ምን አረጋግጠን የምንመዘግበው።
እነዚህ exaggerated የሆኑ ልዩነቶችስ ከልኬት ጋር፣ ከባለሙያ ስነ ምግባር ጋር፣ ከባለሙያ አቅም ጋር፣ technical መቼም የስራው ሰው ስላልሆንኩኝ እርስዎ ደግሞ
ግድ የለህም፣ ምንም exaggerated የሆነ የለም። ሲስፋፉ ሰውየው ራሳቸውን exaggerate አድርገው ነው የተስፋፉ። ለዛች ደግሞ የሊዝ ክፍያዋን መክፈል አለባቸው። ስትስፋፋ ሳይታወቅህ ክፍያው ላይ ሊታወቅህ አይገባም እና ሁሉም ሰው ማወቅ ያለበት እንደውም በሊዝ ሕጉ በሕግ ያስጠይቃል። Normally ቦታን አስፋፍቶ መያዝ መንግስት ለአንዴና ለመጨረሻ ጊዜ ቆጥሬ ሊያዝ እና ከዛ በኋላ ሕግም ታስከብራለህ አስፋፍቶ ቢገኝ። ይሄ በእኔ ስንፍና እንግዲህ 100 ምናምን ዓመት ሆናት አይደለም አዲስ አበባ፣ በከተማው አስተዳደር ስንፍና፣ በተጠቀመባቸው የሰፈራ ዘዴዎች ችግር ህብረተሰቡ face ሊያደርግ ይችላል በሚል እያረጋገጥን ያለን ስለሆነ የምንጠቀምበትም ዘዴ ዓለም የደረሰበትን የመጨረሻውን የቅየሳ ዘዴ ስለሆነ አሰፋፈር የመስፈር ችግር ይገጥመናል ብዬ አላምንም። እኔ
እንቀጥላለን። አድማጮች፣ ቀደም ሲል ላነሳናቸው ጥያቄዎች፣ ሀሳቦች ምላሽ እየሰጡ ያሉት የመሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ግፋወሰን ደሲሳ ናቸው። አጀንዳችን ደግሞ በከተማ ውስጥ ያሉ ውስን የሆነውን የህዝብ ሀብት የሆነውን መሬት፣ በተለይ ቁርጥራጭ መሬቶችን ከመሬት ልማት አስተዳደር ቢሮ ያገኟቸውን የመብት የተፈጠረላቸውን መረጃዎች ወይም የባለቤትነት መረጃዎች ወደ ዋስትና የሚያገኙበት ስርዓት የመፍጠር፣ ዲጂታል ካርታ እንዲያገኙ የማድረግ ስርዓት በከተማ ደረጃ ከ2006 ዓመተ ምህረት ጀምሮ ይሄ ኤጀንሲው ተቋቁሞ ስራዎችን እየሰራ ነው እንዳለ ሲገልጹ የነበሩት። በዚህ በተያዘው አመት 179 ሺህ የሚሆኑ የተለያዩ የህብረተሰብ ክፍሎች የግል ባለይዞታዎች ዋስትና መብት ያገኙበት ሁኔታም እንዳለ፣ የዚህ በጀት ዓመት አፈጻጸምን ከፍተኛውን ቁጥር ድርሻ እንደሚይዝም እያመላከቱ ነው የነበረው። በተለይ ይሄ ስራ ሲጀመር በ2006 ዓመተ ምህረት በዚህ ጊዜ ውስጥ ይጠናቀቃል ተብሎ ነበር ስራው የተጀመረውና የአዲስ አበባ ከተማ አስተዳደር ውስን የሆነውን የህዝብ ሀብት የሆነውን መሬት በምን ያህል ጊዜ ውስጥ ነው እናጠናቅቃለን ተብሎ ይሄ ኤጀንሲው ሲቋቋምና ወደ ስራ ሲገባ በሂደት ውስጥ እውነት በዛ በተባለው ልክ መሄድ ተችሏል ወይ? በዚህ ዓመትስ ይሄ ውጤት እንዲመጣም ያደረጉት አስቻይ ሁኔታዎች ምንድን ናቸው ማለት ይቻላል?
እንግዲህ ኬንያ ይህንን የይዞታ ማረጋገጥ ስራ በ50 ዓመት ነው የጨረሰችው። እኛ የ2006 ላይ ስንጀምር ኢትዮጵያ ውስጥ ለመጀመሪያ ጊዜ በ20 ሺህ ቁራሽ መሬቶች ነው የጀመርነው። አንደኛ አዲስ እውቀትን የመለማመድ ጊዜያችንም ነበር። በአስሩም ክፍለ ከተማ ሁለት ሁለት ቀጠና ብቻ ውጣ ውረዱን አይተን ከዛ ተምረን ህጉንም ጭምር እስከ ማሻሻል የሚያደርስ መሬት ላይ ስንኖር ከዓለም አቀፍ trend ኡ ለየት ያለ የእኛ ደግሞ የራሳችን የሆነ የአኗኗር ዘዬ አለ። ለምሳሌ ያህል እኛ ጋር ሁለት ስሪት ያለው መሬት ያጋጥማል። በዓለም ግን አንድ ስሪት ነው ሊኖረው የሚችለው። የነባር ስሪት ወይንም የሊዝ ስሪት ነው የሚኖረው። እኛ ጋር አሁን በማስፋፋት በይካተትልኝ አንድ ሰው 500ውን በነባር ስሪት ይዞ ተጨማሪ የያዛትን ቦታ ደግሞ በሊዝ ስሪት ሊይዝ ይችላል። ስለዚህ አንድ ሰው ነባርና ሊዝ ስሪት ሊይዝ ይችላል። ይሄን approach ትግበራ ውስጥ ከገባን በኋላ ያወቅነው approach ነው። ሁለተኛው የተነጻጻሪ ካርታ የምንለው ነው። Proportion ካርታ 157 ሺህ የቀበሌ ቤቶች አሉ። ዋናው የቤቱ ባለቤት ሲወረስ ሶስት አራት ቤት አከራይተው ከነበረ በጋራ አንድ ካርታ ነው የሚኖራቸው። ተነጻጻሪ ካርታ concept በሌላው ዓለም የተለመደ አይደለም። እንደዚህ እንደዚህ አዲስ ገጽታዎች ያየንባቸው እየተለማመድን የመጣን ግን በ10 ዓመት ውስጥ እንጨርሳለን ብለን አቅደን ይዘን የነበረ እንግዲህ መጪው 10ኛው ዓመት 2018 ነው የሚሆነው፣ 17 2017 ነው የሚሆነው። በ10 ዓመት እንጨርሳለን ብለን አቅደን ነበር። በመሀል የይዞታ ማረጋገጥ ስራው የቆመበት ጊዜ ነበር። እውነት እሱን የማካካስ ስራ ነው ዘንድሮ የሰራነው። በዛ ልንሸፍነው የሚገባነውን ነገር በሙሉ ሪፎርሙን based አድርገን ተግባርን በመቀናጀት ዘንድሮ ላይ አምስት ክፍለ ከተሞች የህጋዊ ካዳስተርን እውን አድርገዋል። አራዳ፣ አዲስ ከተማ፣ ልደታ፣ ጉለሌና ቂርቆስ እነዚህን የጨረስናቸው ናቸው እና የእግዚአብሔር ፍቃዱ ቢሆን ደግሞ ዘንድሮ ሁሉንም እንጨርሳለን ብለን እናስባለን።
ምን ማለት ነው ህጋዊ ካዳስተር በአምስቱ ክፍለ ከተሞች እና ሌሎቹስ ጋር ለማስፋፋት የአቅም ውስንነት ወይስ ምንድን ነው የሚለውን እንደው እሱ ጋር
እንግዲህ የመሀል ከተማ ቦታዎችን ካያቸው ብዙ ሰው የሰፈረባቸው ግን በጠባብ ቦታ ላይ የሰፈሩ ናቸው። ለምሳሌ የኮልፌን ከወሰድን ኮልፌ ላይ ወደ 58 ሺህ የሚሆን ባለመብቶች አሉ። ይሄ ማለት ድሬዳዋን ብትወስድ 35 ሺህ parcel ነው ያላት። ኮልፌ በራሱ ከድሬዳዋ ከፍ ያለ ቁጥር ያለው እንደሆነ ታሳቢ ይደረጋል። የመሀል ክፍለ ከተሞቹ ግን የባለመብት ቁጥራቸው ትንሽ ነው፣ የሰፈረው ሰው ነው እንጂ ብዙ። ስለዚህ ቁራሽ መሬቱ ብዙ የሆነበት ላይ በየጊዜው ስትደርስ ነው የምትጨርሰው። ትንሽ ቁጥር ያላቸውን አምስቱን ጨርሰናቸዋል ማለት ነው። ትንሽ አንድና ሁለት ወረዳ የቀራቸው ደግሞ አሉ። ንፋስ ስልክ፣ ቦሌና ኮልፌ አንድ አዋጅ ስናውጅ ወዲያው የሚጨርሱ ማለት ነው። ትንሽ ከፍ ያለ ቁጥር ያላቸው አዲሱ ክፍለ ከተማ ለሚ ኩራ፣ አቃቂና የካ ናቸው። እነሱንም ቢሆን በዘንድሮ በጀት ዓመት በሁለት የእወጃ ጊዜ ህጋዊ ካዳስተርን እውን እናደርጋለን ብለን እናስባለን።
በጣም ደስ ይላል። አቶ ግፋ ወሰን፣ ምናልባት አሁንም ህጋዊ ካዳስተር ስንል ያለው ጠቀሜታ የሚያመጣው ውጤት ምንድን ነው የሚል ጥያቄ ይፈጥራል። ልክ እኔ ከእርሶ ጋር ውይይት ሳደርግ ሌሎች አድማጮችም ይሄ technical term ነውና እዚህ ጋርስ ያለው ሀሳብ ምንድን ነው? ህጋዊ ካዳስተር ምንድን ነው? ህጋዊ ካዳስተርን ተግባራዊ በማድረጋችን የምናገኛቸው ጠቀሜታዎች እና የምናተርፋቸው በረከቶች ምንድን ናቸው ማለት ይቻላል?
እንግዲህ ካዳስተር ብዙ አይነት ካዳስተር ነው ያለው ዓለም ላይ። የመጀመሪያው ካዳስተር ብዙዎቹ ዓለማት የሚጠቀሙበት multipurpose cadaster የምንለው ወይንም ሁለገብ ካዳስተር ብለን የምንጠራው ነው። የእኛ ዋና ዓላማ ሁለገብ ካዳስተር ላይ መድረስ ነው። ግን የኢኮኖሚ አቅም ውስንነት ስላለ ከቀላሉ ወደ ከፍ ያለ ወደ ተወሳሰበው ሁለገብ ካዳስተር መረጃ ስርዓት የመዘርጋት ሂደት ለመሄድ ሀገራችን የመረጠችው በመጀመሪያ ህጋዊ ካዳስተርን እውን ማድረግ ነው። ከህጋዊ ካዳስተር ሌላ physical cadaster የሚባል አለ። ይሄ ከጣራና ግድግዳ ከመሬት ግምት እሴት ጋር የተያያዘ የካዳስተር አይነት። ሶስተኛው የካዳስተር አይነት የመሰረተ ልማት ካዳስተር የምንለው እንግዲህ ህጋዊ ካዳስተር ሲደመር physical cadaster ሲደመር መሰረተ ልማት ካዳስተር ሁለገብ ካዳስተርን ሙሉ ያደርጋል። ስለዚህ እኛ የመጀመሪያው ለሁሉም ተቋማት ካዳስተር ለመስራት የሚያስችላቸውን መሰረት የመጣል ስራ ነው የሰራነው። የምድረ ገጻዊ መረጃውንም የባለመብቱን ሙሉ መረጃንም ክልከላውንም ኃላፊነቱንም መዝግበን ይዘናል ማለት ነው። ይሄ በሁለት dimension በሁለት አቅጣጫ መሬት ላይ ያለን መረጃ የመውሰድ ተግባር ነው። ንብረትን ቆጥሮ የማወቅ ተግባር ነው። ሰው ሀብቱን ካወቀ ሀብቱን ለማስተዳደር እድል ይሰጠዋል። ቅድም እንዳልኩህም በረከቶቹ ብዙ ናቸው። የመጀመሪያው ማህበራዊ በረከቱ በድንበር እድሜ ልኩን ከጎረቤቱ ሲቆራቆስ የነበረን ማህበረሰብ ሰላም የመስጠት አንድ በረከት አለው ህጋዊ ካዳስተር። ሁለተኛው ለአስተዳደራዊ ወጪ ስንካሰስ የምናወጣው መንግስት ቤት ለወረቀት የምናወጣው፣ ለትራንስፖርት የምናወጣው፣ ለኪሳራ በክስ የምናወጣውን አስተዳደራዊ ኪሳራዎች ያስቀራል። በሁለተኛ ደረጃ ከኢኮኖሚ ጥቅም አንጻር መንግስት ንብረቱን አውቆ ሲመዘግብ ሲያረጋግጥ ያላግባብ ግለሰብ የሚጠቀምበትን ያላግባብ በማንም ሳይያዝ በወራሪዎች የተያዙ መሬት ለይቶ የማወቅ አቅም ይፈጥርለታል። ስለዚህ ያንንም ወደ ኢኮኖሚ በማስገባት ማህበረሰቡን መሰረተ ልማት በመዘርጋት የማህበረሰቡን ችግር ይቀርፋል ማለት ነው። ከኢኮኖሚ አንጻር revenue generate ማድረግ ይችላል። ገቢ ለመሰብሰብ የሚያስችል አቅም ይፈጥርለታል። ሶስተኛው እንግዲህ ከቀጣይነት ካለው ልማት ጋር ተያይዞ የአካባቢ ጠቀሜታ ነው። እንግዲህ ልጆች የሚጫወቱበት መሬት playground የምንለው አረንጓዴ ቦታ ማንም ከመሬት ተነስቶ እንዳይወር ያደርጋል። በመንግስት ተቋማት በሚያስተዳድሯቸው ተቋማት እንዲመዘገቡ በማድረግ ማህበራዊ፣ ኢኮኖሚያዊና አካባቢያዊ ጥቅምን ዘላቂነት ላለው ልማት ውጤት በማምጣት አኳያ ትልቅ አስተዋጽኦ አለው።
የአምስቱ ክፍለ ከተሞች የህጋዊ ካዳስተር ጋር ተያይዞ የተገኙ ውጤቶች አሉ። ሌሎችም ክፍለ ከተሞች ሊሰፉ የሚችሉ በሂደቱ የተገኙ ውጤቶችን ስትገመግሟቸው ለከተማ አስተዳደሩ ውጤት ከማስገኘት አኳያ አስተዋጽኦአቸው ከፍተኛ እንደሆነ አስባለሁ እና እንዴት ይገልጹታል? በተለይ ጎላ ባለመልኩ
እንግዲህ ዘንድሮ እንኳን ከኢኮኖሚ አኳያ ብናይ ተቋሙ አገልግሎት በመስጠት ብቻ 5.6 ቢሊዮን ብር ለከተማ ውስጥ ገቢ አድርጓል። መረጃውን በማወቁ፣ መረጃውን አውቆ አገልግሎቱን በማሳለጡ ብቻ ለከተማው አስተዳደር 5.6 ቢሊዮን ብር ገቢ የማስገኘት እድል ፈጥሯል ማለት ነው። ህጋዊ ካዳስተር በዚህ በጀት ዓመት ብቻ።
በበጀት ዓመቱ ማለት ነው። ስለዚህ በሌሎችም ክፍለ ከተሞች ይህ ስራ ሲስፋፋ ውጤት ሊያመጣ ይችላል ማለት ነው።
የበለጠ
እንደው ወደ ዲጂታል ካርታው ጋርና ሂደቱ ጋር እንሂድና እዚህ የዲጂታል ካርታው ሂደት መሬት አስተዳደርም ከዚህ ቀደም ይሰጥ የነበረው ካርታ አለ፣ እናንተ ጋር ደግሞ ዲጂታል ካርታ። ስለዚህ እዛ ጋር የሚሰጠው ነገር በቃ በዚህ ይተካል ማለት ነው። እንደገና ደግሞ ዲጂታል ካርታው ጋር ተያይዞ ያለው ፍጥነቱስ ምን ይመስላል?
መብት ፈጠራው ካርታ ስለ መብት መፍጠር ነው የሚያወራው። ዋስትና ስለ መስጠት ደግሞ የኛ ካርታ ይናገራል። ዋስትና የተሰጠበት አገልግሎት ይሰጥበታል። እንግዲህ አገልግሎቱን እየተረከብነው ነው የምንሄደው ከመሬት አስተዳደር ቢሮ በገባንበት። አሁን አገልግሎቱ በአምስቱም ክፍለ ከተማ የመሬት አገልግሎት በ24 አገልግሎቶች በእኛ ተቋም ነው የሚሰጠው ማለት።
ስለዚህ take over ነው የምታደርጉት?
Take over እያረግን own እያረግን ነው የምንሄደው ብያለሁ ቅድም። የመሬት አስተዳደር ሶስት ዋና ዋና ጉዳዮች አሉት ብያለሁ። Tenure የሚባለውን መብት መፍጠርንና ምዝገባ ዋስትናውን የያዘውን እኛ ምዝገባ ዋስትናውን እንይዛለን፣ regulate እናደርጋለን። እሱ ደግሞ በገባበት መብት ይፈጥራል። እንደ አዲስ መብት ሲፈጥርም ተቀብለን ዋስትና እንሰጣለን ማለት ነው። ስለዚህ መሬት አስተዳደር ጋር መብት መፍጠር፣ መሬት ማዘጋጀት፣ ማስተላለፍ እና የመልሶ ማልማትና ከተማ አካባቢን የማሻሻል ተግባር ሲሰራ እኛ ጋር የመሬት አገልግሎቶችን በ system እንሰጣለን።
የሚያመጣው ውጤት ምንድን ነው? ከዚህ በኋላ ጫናውን እንግዲህ እንደዚህ
እንግዲህ መሬት አስተዳደር ውስጥ የሚታሰቡ ሌብነቶች ሊኖሩ አይችሉም። ሙሉ ለሙሉ cover ካደረግናቸው በኋላ ሁሉም የተመዘገበ መሬት ከመሬት ተነስተ ይሄ የኔ መሬት ነው ይሄን ወረርኩት ብትል እንኳን ቀድሞ የተመዘገበ ስለሆነ በማን እንደተመዘገበ ስለሚታወቅ የመልካም አስተዳደር ጉዳዩን በላቀ ሁኔታ ለመስራት፣ ለማሻሻል፣ ለልማት ለማዋል እድል ይሰጣል ማለት ነው።
በተለይ ከዚህ አሁን አገልግሎቱን መንግስት ሪፎርም ካደረገባቸው ተቋማት አንዱ መሬትና መሬት ነክ አገልግሎት ወይም ተቋማት ጋር ነው እና በቴክኖሎጂ ነው ያደረገው። ቴክኖሎጂ ምን ያህል እናንተ ጋር effective ሆኖ በስታንዳርድ አሁን መሬት ጋር ያለው አገልግሎት ምን ይመስላል?
እንግዲህ እኛ ቴክኖሎጂውን ከጀመርን almost 2006 ነው፣ 10 ዓመት ሆኖናል። የምንመዘግበው በቴክኖሎጂ system አለን የራሳችን።
ተገልጋዩ የሚስተናገደው
የሚስተናገድበት ሁለት ዋና ዋና አካላት አሉት። AACADIS ነው የሚባለው የኛ system፣ አዲስ አበባ ከተማ cadaster system ማለት ነው። ይሄ AACADIS ሁለት element ኦችን ይዟል። አንደኛው RECS ነው የሚባለው፣ real estate cadaster system ማለት ይሄ የምድረ ገጻዊ ካርታውን መረጃ የሚሰበስብ አካል። ሁለተኛው RPRS የሚባል ነው፣ real property registration system ማለት ነው። እነዚህ ሶስቱን R ኦች right, restriction and responsibility ወይም መብት፣ ክልከላ፣ ኃላፊነቱን የሚመዘግበው አካል። ስለዚህ ለእያንዳንዱ አገልግሎት ስታንዳርድ ተቀምጦለታል። ዕዳ እገዳ ቢመጣ በስንት ጊዜ ውስጥ ያገለግላል? ስም ዝውውር ቢሆን በምን ያህል ጊዜ ውስጥ ያገለግላል? እንግዲህ ከ15ቱን በጣም ባነሰ ሰዓት ነው የምንሰራቸው ከ24ቱ almost የተወሰኑ ሰባቱን ደግሞ በስታንዳርድ ነው የምንሰራቸው። አሁን በስታንዳርድ ልንሰራቸው ያልቻልናቸው ሁለት አሉ። ድንበር ተሻጋሪ የሆኑ፣ ተቋም ተሻጋሪ የሆኑ፣ መሬት አስተዳደር ደርሰው የሚመጡ።
ምን አይነት አገልግሎቶች ናቸው?
እነዚህ ስም ዝውውርና ያው እኛ standard set ስናደርግ እኛ አካባቢ ባለው ብቻ ነበር set ያደረግነው። እንግዲህ አንድ ተቋም ጋር ሄዶ ሲመጣ ታሳቢ ያልተደረገ ስለሆነ እንጂ።
ስለዚህ አንዱ ስም ዝውውር ነው።
ስም ዝውውር ነው።
ሌላኛውስ?
ሌላው እንግዲህ የይካፈልልኝ ጥያቄ የፕላን አስተያየት ይጠየቅበታል።
እንግዲህ ይህ ጥያቄ ወዴት ይወስደናል ለማለት ፈልጌ ነው። ሁለቱም ተቋማት የሚተዳደሩበት ደንብ ቁጥር 158 2016 በተለይ አዲስ አበባ ከተማ አስተዳደር የመሬት ልማት አስተዳደር ቢሮና የመሬት ይዞታ ምዝገባ መረጃ ኤጀንሲ የሰራተኞች አስተዳደር ደንብ አለ። ከስታንዳርድ ጋር ተገልጋዮችን በስታንዳርዱ ከመስጠት አኳያና የሚኖሩ የተገልጋይ ምልልስ ቅሬታዎችን ጋር ተይዞ እንዴት ነው ያለው አፈጻጸምን ይመስላል? ግኝቶች ምን አሉ?
እንግዲህ ደንቡ የወጣው ከአንድ ወር በፊት። አሁን ውጤቱን ለመናገር ጊዜው ነው ብዬ አላምንም። እኔ በ2017 ብናወራበት የተሻለ ይሆናል። ደንቡን exercise እናደርጋለን። በጣም ለማህበረሰቡ ጠቃሚ ሆኖ የተዘጋጀ ደንብ ነው። እስካሁን ምንም አላየንም። የአንድ አመለካከት መቼም የበረዶ ግግር ነው። ከውሃው በላይ የወጣውን ብቻ ነው የምታየው አይደለም። ጊዜው ገና ስለሆነ በዚህ ላይ ሀሳብ ባልሰጥ ደስ ይለኛል። ለምን በደንብ ተግብረ ነው። አሁን በዚህ አመት ነው እንግዲህ ሙሉ ለሙሉ ትግበራውን እናከናውናለን ብዬ የማስበው። ምንም እንኳን ከወጣበት ጊዜ ጀምሮ ቢሆንም በይዞታ ማረጋገጥ ሂደት ውስጥ ስለነበርን አገልግሎት የምንሰጣቸው 100,000 አዲስ እየመጡ ባለመብቶች አሉ። እሱን exercise ስናደርግ rate የምናደርገው ይሆናል ማለት።
አድማጮች፣ ወደ መጨረሻው ሀሳብ ላይ እየደረስን ነው የምንገኘው። የመሬት ይዞታ ምዝገባ መረጃ ኤጀንሲ ዋና ዳይሬክተር ግፋወሰን ደሲሳ ናቸው። የተለያዩ ላነሳናቸው ጥያቄዎች፣ ሀሳቦች ምላሽ እየሰጡን የሚገኙት። ምናልባት የመጨረሻው ጥያቄ ቢሆን ደስ የሚለኝ 2017 የበጀት ዓመት ቅድም ላይ በአምስት ክፍለ ከተሞች ህጋዊ ካዳስተር ተግባራዊ ሆኖ ተጠናቋል የሚል ነገር አለ። በ2017ስ ምን አዳዲስ ነገሮችን ለማሳካት እቅድ ይዛችኋል? ምናልባት ከገቢም አንጻር የተገኘ ገቢ አለ። ወደ 5 ቢሊዮን አካባቢ የሚሆን ገቢ ተገኝቷል ህጋዊ ካዳስተር ስርዓትን ተግባራዊ በማድረግና ምንድን ነው ምን እንጠብቅ?
እንግዲህ በ2017 110,000 ቁራሽ መሬቶችን ወደ ህጋዊ ካዳስተር በማስገባት ሙሉ ከተማውን የመሸፈን እቅድ ነው ያለን። ከገበያ አኳያም ካነሳን ወደ 10 ቢሊዮን ብር አደራ ተሰጥቶናል። እንግዲህ የ10 ቢሊዮን ብር የመሰብሰብ ኃላፊነትም ይጠብቀናል ማለት ነው እና ህጋዊ ካዳስተርን እውን አድርገን ወደሚቀጥለው የካዳስተር ደረጃ ወይንም physical cadaster ወደሚባለው ከተማውን ከፍ በማድረግ በ2022 የያዝነው እቅድ ሁለገብ ካዳስተርን መገንባት እዛ ጋር ለመድረስ የመጨረሻውን መጀመሪያ የመፈጸም ተግባር ይጠብቀናል ብዬ ነው ማስብ።
በዚህ አጋጣሚ ለተገልጋዮችም ይህንን ፕሮግራም ለሚከታተሉ የህብረተሰብ ክፍሎች ከዚህ ከሂደቱ ጋር በተያያዘ የተጀመሩ እቅዶችን ከማሳካት በ2016 አፈጻጸም ጋር በተያያዘም መተላለፍ አለበት የሚሉት መልእክት ካለ የመጨረሻ እድል ስጦት።
እንግዲህ ከማህበረሰቡ የምንጠብቀው በ2017 አውጀን በምንገባባቸው ቀጠናዎች ሁሉ 110 ቀጠናዎች 110 ሺህ ቁራሽ መሬቶች የቅሬታ ሰሚና ታዛቢ እንዲሁም የማህበረሰቡ አካላት ከጎናችን በመቆም ለስኬታችን በጋራ እንድንሰራ ጥሪዬን አስተላልፋለሁ።
አቶ ግፋወሰን ደሲሳ የመሬት ይዞታ ምዝገባ መረጃ ኤጀንሲ ዋና ዳይሬክተር ጣቢያችን ስቱዲዮ ተገኝተው ላነሳናቸው ጥያቄዎች፣ ሀሳቦች ለሰጡን ምላሽ ስለ ጊዜዎት በትውልድ ድምጽ በሆነው ኤምኤንኤፍኤም 96.3 ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
አድማጮች፣ ስትከታተሉት የነበረው ፕሮግራም ቀደም ሲል ባደመጣችሁት መልኩ ተጠናቋል። ቀሪ ጣቢያችን ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ፕሮግራሙን ወደ እናንተ በማድረስ እኔ ዘውድነህ አብዲ ቆይታ አድርጌያለሁ። ከቀሪ ጣቢያችን ፕሮግራሞች ጋር አብራችሁን ሁኑ።
የህዳሴ ግድብ ወይም Green Legacy ከኛ መንግስት ጋር ምንም ትስስር የለውም። ይሄ ግድብ ቀጥታ ከኢትዮጵያና ኢትዮጵያውያን ቀጣይነት ካለው የትውልድ ቅብብሎሽ ሀገርን ከማስቀጠል የሀገር ህልውናን ከማስቀጠል ጋር የሚያያዝ ጉዳይ ነው። የ political ዓላማ ያላቸው ሰዎች ብቻ ሳይሆኑ ማንም አላፊ አግዳሚ ዜጋም ቢሆን ነገ የሚረከባት ሀገር፣ ነገ የሚኖርባት ሀገር፣ እሱ እንኳ ባይኖር ልጆቹ የሚኖሩባት ሀገር የተሻለች የላቀች እንዲሆን መመኘቱ ግድ ነው። የፖለቲካ ዓላማ ይዘው ሲያበቁ የኢትዮጵያን strategic ፍላጎት፣ የጋራ የሆነ ህልም፣ የጋራ የሆነ ራዕይ ሰዎች ህሊና ስላላቸው ማስተዋልና የጋራ የሆነውን ነገር ከ tactical ፍላጎት መለየት አለባቸው። እንደ ህዳሴ እንደ Green Legacy ባለው ጉዳይ ሁሉም ሰው መረባረብ አለበት። የሌላ ጠላት ምክር እና መሻት እየሰማ የልጆቹን ዕጣ ፈንታ የሚያበላሽ መሆን የለበትም።